ዲጂታል ኢትዮጵያን እውን የማድረግ ውጥን እንደ ሀገር ተይዞ የተለያዩ ስራዎች ሲከናወኑ መቆየታቸው ይታወሳል። ዲጂታል ኢትዮጵያ 25 በኢትዮጵያ የፈጠራና የእውቀት መሰረት ያለው ኢኮኖሚን ለማደራጀት ታልሞ ነው ወደ ትግበራ የተገባው። የዲጂታል ኢትዮጵያ 25 ስትራቴጂ ትግበራ የመጨረሻ ዓመት ላይ እንደሚገኝም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። በዲጂታል ኢትዮጵያ ስትራቴጂ የተገኙ ውጤቶችን የሚገመግምና በቀጣይ 5 ዓመታት አገልግሎት ላይ የሚውለው ሀገራዊ ዲጂታል ትራንስፎርሜሽን ስትራቴጂን ለመቅረጽ የሚረዳ አውደ ጥናት ተካሂዷል። በስትራቴጂው ባለፉት ጥቂት ዓመታት ውጤታማ ስራዎች መሰራታቸውን ምክትል ጠቅላይ ሚኒስትሩ ገልጸዋል። የዲጂታል ኢትዮጵያ 25 ስትራቴጂ ቀጣይ 5 ዓመታት ለሚተገበረው ዲጂታል ኢትዮጵያ 2030 ስትራቴጂን ለማዘጋጀት መሰረት ነው ብለዋል።
የዲጂታል 2025 ስትራቴጂ ሲነደፍ ለዲጂታል ኢኮኖሚው ግንባታ የሚያስፈልገውን መሰረተ ልማት እጅግ ዝቅተኛ ደረጃ ላይ ይገኝ ነበር። በ2012 ዓ.ም. በኢትዮጵያ የነበረው የኢንተርኔት ተጠቃሚ ቁጥር ከ17 ሚሊየን የማይበልጥ ነበር። አሁን በሀገራችን ያለው የሞባይል broadband data ተጠቃሚ ቁጥር 44 ሚሊዮን በላይ ደርሷል። ሁሉም ኢትዮጵያውያን በዲጂታል ኢኮኖሚ ውስጥ እኩል ተሳትፎ ማድረግ የሚያስችላቸውን የዲጂታል መሰረተ ልማት በፍትሐዊነት ተደራሽ መሆኑን፣ ለዲጂታል ኢኮኖሚው እድገት አስፈላጊ የሆኑ የሕግና የአሰራር ማዕቀፎች መነደፋቸውንና ስራ ላይ መዋላቸውን እንዲሁም ዜጎች መሰረታዊ የዲጂታል እውቀትና ክህሎት ማግኘት መቻላቸውን ማረጋገጥ ይጠበቅበታል።
ዲጂታል ቴክኖሎጂ አዳዲስ እድሎችና ተግዳሮቶችን ይዞ እንደሚመጣ የተናገሩት ምክትል ጠቅላይ ሚኒስትሩ፣ ቴክኖሎጂው በየትኛውም ሀገር የእድገትና የስጋት ምንጭ መሆኑን ተናግረዋል። በኢትዮጵያም ስጋቱን በመቋቋም እድገቱ ላይ ትኩረት አድርጎ መስራት ይገባል ብለዋል። በሀገር አቀፍ ደረጃ ዲጂታል ቴክኖሎጂን ከማስፋፋትና ተወዳዳሪነትን ከማረጋገጥ አኳያ ለውጥ እየተመዘገበ ቢሆንም ክፍተቶች ስለመኖራቸው በመድረኩ ተጠቁሟል።
አንድ አይነት system ኦች በተለያዩ ተቋማት ለምተው መገኘት፣ ይሄ duplication of effort ን ያየንበት ክፍተት ነው ማለት ነው። ሌላው አለመናበብ፣ አንድ system ስናለማ ለማን ነው የምንሰራው? የኔ system ከማን ጋር ተናቦ ነው አገልግሎት የሚሰጠው የሚለውም ክፍተት የነበረበት ያለመናበብ ችግር፣ ተቋማት ሲሰሩ ያለውን ያለመረዳት ችግር አለ። ሌላኛው የደህንነት ነው። የ security ክፍተቱ በተለይ አብዛኛው የቴክኖሎጂ ስራዎች ከውጭ የምንገዛቸው የምናስለማቸው እንደመሆናቸው security ን by design ያማከለ አለመሆን ክፍተት አይተናል ማለት ነው። ሌላው ሀብትን በሚገባ ያለማወቅ።
በኢትዮጵያ የዲጂታል ኢኮኖሚ ትግበራ ላይ የሚታዩ ችግሮችን ለማስተካከል ብሔራዊ የዲጂታል ትራንስፎርሜሽን ካውንስል ተቋቁሞ በስራ ላይ እንደሚገኝም ምክትል ጠቅላይ ሚኒስትሩ ገልጸዋል።
በሀገራችን የሚካሄዱ የዲጂታል ትራንስፎርሜሽን ስራዎች የተቀናጁ፣ ደህንነታቸው የተጠበቀ፣ የሀብት ብክነትን የማያስከትሉ፣ የዜጎቻችንን ተጠቃሚነት የሚያረጋግጡና ፈጣን ለውጥ የሚያመጡ እንዲሆኑ ሀገራዊ የአፈጻጸም አቅጣጫዎችን ማስቀመጥና ተግባራዊነታቸውን መከታተል ነው። ካውንስሉ የጀመረውን ስራ የበለጠ ውጤታማ ለማድረግ በስሩ የተለያዩ የመንግስት ተቋማትና የግሉ ዘርፍ አባል የሆኑባቸው የንዑስ አደረጃጀቶችን ፈጥሮ ወደ ስራ ገብቷል።
ዓለም ተለዋዋጭ በሆነው የዲጂታል ቴክኖሎጂ ውስጥ መሆኗን የገለጹት የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ፣ ከዘመኑ ጋር እኩል ለመራመድ የዜጎችን የዲጂታል እውቀት ማሳደግ፣ መሰረተ ልማቶችንና ምቹ ምህዳር መፍጠር እንደሚገባ ተናግረዋል። መሰረተ ልማቶችን ማሳደግና ምቹ ምህዳር መፍጠር እንደሚገባ ተናግረዋል።
አገራችንም በዚህ ፈጣንና ተለዋዋጭ ዘመን ውስጥ ተሳፍራ በመጓዝና እድገቷንም ለማረጋገጥ እንድትችል ኢኖቬሽንን ማስፋፋት፣ የዜጎችን ዲጂታል እውቀትና ክህሎት ማሳደግ፣ የዲጂታል መሰረተ ልማቶችን ማልማት እና ሀገራዊ የቴክኖሎጂ አቅም እንዲያድግ የሚያስችል ስነ ምህዳር መገንባት ይጠበቅብናል።
ምክትል ጠቅላይ ሚኒስትሩ የኢትዮጵያ ዲጂታል ትራንስፎርሜሽን አካል የሆኑትን የዲጂታል መንግስት ስትራቴጂና የኤሌክትሮኒክ ንግድ ስትራቴጂ ረቂቆችን ይፋ አድርገዋል።
የዲጂታል መንግስት ስትራቴጂ ዲጂታል ቴክኖሎጂዎችን በመጠቀም የመንግስት አገልግሎቶችን ማዘመንና የመንግስት አገልግሎት አሰጣጥን ማሻሻል ላይ ያተኩራል። የኤሌክትሮኒክስ ንግድ ስትራቴጂ ዓላማ ደግሞ ዲጂታል ቴክኖሎጂዎችን፣ ፈጠራ የታከለባቸው የንግድ ሞዴሎችንና አዳዲስ የገበያ አዝማሚያዎችን በመጠቀም ተወዳዳሪና የበለጸገ ሀገር የሀገር ውስጥና ዓለም አቀፍ የኤሌክትሮኒክስ ንግድ ገበያ በኢትዮጵያ መፍጠር ማስቻል ነው።
ኢትዮጵያ ዲጂታል ስትራቴጂን ተግባራዊ በማድረግ ውጤት ካስመዘገበችባቸው ዘርፎች የፋይዳ መታወቂያን ማስፋፋት እንደ ተሞክሮ የቀረበ ሆኗል። በ2014 ወደ ተግባር የገባው አሰራሩ ከ1000 በላይ በሚሆኑ የምዝገባ ጣቢያዎች 11.5 ሚሊዮን ዜጎች መመዝገባቸው ተገልጿል።